ሰላም ሰላም፣ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየት ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like ና subscribe እያደረጋችሁ ለፉ። ቅንነትና መልካምነት ለራስ ነው። እና ያው ዛሬ ይዤላችሁ የመጣው እንግዲህ ሰሞኑ እንደምታውቁ እንግዲህ ልዑል ወንድማችን ወይም የነስር አይን ብዙ መስዋዕትነት እየከፈለ ነው። ያው ኤልሳን እየፈለገ ማለት ነው። ያ ኤልሳ ፍለጋ ላይ ነው። እና ኤልሳ ደግሞ በጣም የሚያሳዝን ነገር እንግዲህ ካለችበት ቦታ እንግዲህ ወንድማችን መብረቅ እንግዲህ ሄዶ ነበረ። ሲሄድ እንደጠፋች እና ከዛ ቦታ እንደሌለች እንግዲህ የአቶ ጌታሁን ልጆች ሄለንና አቤል ተናግረዋል ማለት ነው። ያው አቤል እንግዲህ ሽንቴ መጣ ብላ ያው እኔ እንግዲህ ሽንት ቤት ነው የምትሄድ ብዬ ስጠባበቅ ሽንት ቤት ሳይሆን የሄደችው እኔ በዛ ሰዓት ራሴን አላቅም ነበረ፣ ራሴ ስቼ ነበረ፣ ራሴ ወድቄ ነው ያገኘሁት በማለት እንግዲህ የአቶ ጌታሁን ልጅ እንግዲህ አቤል ተናግረዋል ማለት ነው። ያው እህቱም ሄለን እንግዲህ ያለው ነገር ኤልሳ እኛ የለችም፣ እኛ ቤት የለችም ስትል ነበረ። መጀመሪያ ጊዜ ልታምን አልቻለች። መጨረሻ ላይ ግን ከኛ ላይ የለችም፣ ከኛ ጋር ጠፍታለች በማለት ተናግራለች። እንግዲህ በጣም ያሳዝናል ቤተሰቦቼ። እንግዲህ አሁን ኤልሳ የሉል ፍቅረኛ ናት። እንግዲህ ያው በቅርብ እንግዲህ ሊያገባት እንደነበረ፣ በቅርብ ሊጋቡ እንደነበረ፣ ትንሽ ጊዜ ነበረ እንደቀራቸው። ያው ሉል ወንድማችን እንደምታውቁ ያው ለሰዎች ነው እንግዲህ ሲለፋ ለእህት ለወንድሞቹ የራሱ እንግዲህ ወደ ጎን አድርጎ ለእህት ለወንድሞቹ እንግዲህ በጣም ብዙ መስዋዕትነት እየከፈለ የነበረ ወንድማችን ነው ማለት ነው። እንግዲህ ቆይ ነገ ከነገ ወዲያ እያለ እንግዲህ የራሱ ወደ ጎን አድርጎ ለእህት ለወንድሞቹ ነበረ የሚለፋ። እና አሁን ያው ኤልሳ እንግዲህ ሊጋቡ ትንሽ ጊዜ ሲቀራቸው ነው እንግዲህ አሁን እንደዚህ አይነት ነገር የተከሰተ ማለት ነው። ያው በጣም ያሳዝናል። ያው ወንድማችን የነስር አይን በጣም እንግዲህ ኤልሳ ፍለጋ ላይ ነው። ቀንም ሌሊት ሳይል እንግዲህ ብዙ መስዋዕትነት እየከፈለ ነው ማለት ነው። እና ኤልሳ ደግሞ እንግዲህ ማን እንደወሰዳት፣ ማን መጥቶ እንደወሰዳት፣ ራሷም ትጥፋ ሰዎቹም መጥቶ ወደ ሌላ ቦታ ያሸሿት እንግዲህ ይሄ የሚታወቅ ነገር የለም። ይሄ የተናገረ እንደነገርኳችሁ ያው የጌታውን ልጅ ነው አቤል፣ እንግዲህ እሱ ነው እንግዲህ የተናገረ ማለት ነው። እሱ ነው የተናገረ። እኔ ምንም ያው አውቀህ እንዳይሆን እሷ ለማሸሽ ምናምን ብሎ ሲጠይቀው ወንድማችን መብረቅ ላ አይደለም፣ ካመንከኝ መን፣ ካላመንክ ተወው። እኔም በዛ ሰዓት ራሴን አላቅም ነበረ። እሷ ያው ሽንት ቤት ልሂድ ብላ እንደምትሄድ ነው በዛ ሰዓት ነው እኔም ራሴ የዛ ሰዓት ወድቄ ራሴ ነፍሴን ያገኘሁት ብሎ እንግዲህ ተናግሯል። ያው የዛ ሰዓት እሱም ነፍሱ ስቷል ማለት ነው። እንግዲህ በዛ ሰዓት እሷ ስታመልጥ ወይም ደግሞ ወደ ሌላ ቦታ ሲወስዷት ወይ ራሷ ስታመልጥ እንግዲህ አይታወቅም። ያው የዛ ሰዓትም እንግዲህ አቤል እንግዲህ ወድቆ ነው እንግዲህ የዛች ቦታ ላይ ያው እህቱም ተናግራለች። እኔ ወንድሜ የዛ ሰዓት እሷ እንደዛ ከዚህ ስጠፋ ወንድሜ ወድቆ ነው ያገኘሁት ነው ያለች። ራሱ ስቶ ወድቆ ነው ያገኘሁት ነው ያለች። እና ስመጣ እሷ የለችም፣ እሱ ግን ወድቆ ነው ያገኘሁት፣ ያው ራሱ ስቶ ነው የተገኘ ነው ያለች። እና እንግዲህ በዛ ሰዓት ያው እሱ ምን አድርጎት እንደሆነ አይታወቅም ማለት ነው። እና አሁን ኤልሳ በጣም ታሳዝናለች። የት ደረሰች? ማንጋ ነው? ማኑ ይዟት የሄደ? በዛ ላይ እንደምታውቁ ቤተሰቦች የሴት ልጅ ናት። ብዙ ነገር ሊደርስባት ይችላል። በዛ ላይ ሹፌሩ ደግሞ እንግዲህ የዛ ጊዜ ድብደባ እንደደረሰባት እጇ ሁላ እንዳበጠ ተናግረዋል ማለት ነው። የዛ ሰዓት ሹፌሩ ማለት ነው። የነ እንትና የነ ጌታሁን ሹፌር እንግዲህ የእነሱ ሹፌር ነው እንግዲህ ከዛ ነው ይዞት የመጣ። ሲያመጣት ራሱ ከኋላ ወንበር እንደነበረች፣ ሁለት ሰዎች አብሯት እንደነበሩ፣ በዛ ላይ እጇ ራሱ አብጧል ብሎ ተናግሮ ነበር። እንግዲህ ድብደባ ደርሶባት ይሆናል። በዛ ላይ ሴት ልጅ ናት፣ ብዙ ነገር አለ ሴት ልጅ ላይ ታውቃላችሁ። ከዚህ በፊት እንግዲህ ሄለን ላይ ወንድሟ ላይ ምን ያክል ግፍና በደል እንደደረሰባት ማለት ነው። እና ያው ሉሉም የፈራው ለዚህ ነው። እሱም ብዙ ጊዜ በቃ አሁን በጣም ተጨናንቆ ያለው ለዚህ ነው። ለምን የሆነ ነገር ያረጓታል። በዛ ላይ ጨካኝ ናቸው። እንግዲህ በጣም ነው የምታሳዝን ማለት ነው። እና አሁን የት እንዳደረሷት የት እንዳለች ወንድማችን መብረቅ ደግሞ ራሷ ብትጠፋ ወደኛ ትመጣ ነበረ፣ ግን እሷ ወደኛ አልመጣችም በማለት እንግዲህ ተናግረዋል ማለት ነው። ለአቤል እንደዛ ሲለው እኔ ካመንከኝ እመን፣ ካላመንከኝ እኔ ምንም ማድረግ አልችልም። እኔ የዛ ሰዓት እሷ ሽንት ቤት ምናምን ብላ ስትሄድ እኔ ራሴ ስቼ ነበረ፣ እህቴ ናት እንግዲህ ራሴ ስቼ ያገኘችኝ ነው ያለ። እና እንግዲህ ማን ይዟት እንደሄደ እነሱም ደግሞ እዛ ሊደርሱብኛል በማለት እንግዲህ ቦታ ሌላ ቦታ እንግዲህ እነሱ እንደምታውቁ ነው። ከዚህ በፊት እንግዲህ በየመጋዘኑ ነው በየቦታው ነው ያገቱ የሚያስቀምጡት ማለት ነው። እና እንግዲህ ያው ወይ እነ ስራዬን ይደርስብኛል በማለት እንግዲህ ሌላ ቦታም አሸጋግሯት ሊሆንም ይችላል። እና ግን በጣም ታሳዝናለች ኤልሳ። በዛ ላይ ሉል ወንድማችንም ያሳዝናል። እንግዲህ ለእሷ በጣም ብዙ መስዋዕትነት የከፈለ እንኳን ለእሷ ለእህት ለወንድሞቹ እንግዲህ ለእነሱ ነው የኖረ ማለት ትችላላችሁ። እናቱ ተዋግባ ነገ ከነገ ወዲያ እኔ አንተ ወግ ማድረግ ማየት እፈልጋለሁ፣ ልጅ ወልደህ ማየት እፈልጋለሁ ያለች ማለት ነው። የንስር አይን ማለት ነው። ያው ሉልን የሉል እናት በጣም እንዲያገባ በቃ ነበረ የምትፈልግ እና በዛ ላይ የሚያገባትም ኤልሳ እንደሆነች በቃ ያው ከኤልሳ ጋር እንግዲህ ተጋብቶ ልጅ ወልዶ በቃ እንደዛ ነበረ ራሱ የሉል እናት የምትፈልግ ማለት ነው። እና በመሀል ደግሞ ለሰርጋቸው እንደዚህ በቃ በቅርቡ ይጋባሉ ብሎ ሁሉም ሰው በጉጉት ሲጠብቅ ያው ኤልሳ እንደጠፋች ያው ሁላችንም እናውቃለን ማለት ነው። እና በጣም የሚያሳዝናል ቤተሰቦቼ ማለት ነው። እንግዲህ ልዑል የራሱ ወደ ጎን አድርጎ ለሰው የሚኖር ነው። ትህትናው፣ ቅንነቱ፣ መልካምነቱ ልነግራችሁ አልችልም። ያው ከኔ የበለጠ እናንተ ታውቃላችሁ። እና ያው የልዑል ቤተሰቦቹም እንግዲህ ተጨናንቀዋል። ሁላችንም ተጨናንቀናል። ያው ሰሞኑ እንግዲህ ጥፍት ብለዋል፣ ድምፁም የለም። የንስር አይን ማለት ነው። ልዑል ጠፍተዋል እና እንዴት እንደሆነ ግን አናቅም። ኤልሳም ደግሞ ማን ይዟት እንደሄደ ቦታ ቀይሮላት እንደሆነ እንዳትገኝም በዛ ላይ ብዙ ስቃይና በደል እንዳያደርሱባት ያው ታውቃላችሁ እነሱ ማለት ነው። ብዙ ጊዜ እንግዲህ ሉልን እንግዲህ አደጋ ሉል ላይ አደጋ ለማድረስ ብዙዎቹ እንግዲህ ደፋ ቀና ሲሉ ነበር፣ አልተሳካላቸውም። አሁን ደግሞ በስስ ጎኑ እንግዲህ በፍቅረኛችሁ ማለት ቀላል አይደለም። በጣም በጣም ነው። በዛ ላይ መጥፎም ጥሩም አብሮ አሳልፈዋል። እንግዲህ ኤልሳና የነስር አይን ማለት ነው ልዑል አብሮ አሳልፈዋል። እንግዲህ ጥሩንም መጥፎውንም በዛ ላይ ደግሞ ልዑል ይሄ ስራ ሲሰራ እሷ ከጎኑ ነበረ የነበረች፣ አይዞህ አይዞህ ያለች ማለት ነው። ለምን ታውቃላችሁ የእነሱ ስራ በጣም አድካሚ ነው። ብዙ መስዋዕትነት ከፍሎ ለብዙ እህትና ወንድሞች ከተቸገሩ ጎን የሚቆሙ ናቸው ማለት ነው። ከተበዳይ ጋር ቀን ከሌሊት ሳይሉ በላያቸው ላይ ሽጉጥ እየተደቀነ ብዙ መከራ እየደረሰባቸው ነው ይሄ ስራ የሚሰሩት። ቀላል ስራ አይደለም ይሄ ማለት ነው። እነሱ እንደዚህ ሰርቶ ስናይ እኛ ቀላል ይመስለናል፣ ግን ቀላል አይደለም። ህይወታቸው ሰውቶ ነው ይሄ ስራ የሚሰሩት። እና ያው ሉሉ እንደነገርኳችሁ ይሄ ሁላ ሲሰራ የራሱ ህይወት ወደ ኋላ አድርጎ ቆይ በኋላ ቆይ የሆነ ጊዜ ቆይ አስተካክዬ ሲል ያው በመሀል አሁን እንግዲህ ያው ሰርጋቸው እንግዲህ ሊደርስ ሲል ኤልሳ ጠፋች ማለት ነው። እና እንግዲህ በቅርቡ መልካም ነገርና ጥሩ ነገር ሰምተን እኛ ሁላችንም እንግዲህ በደስታ ምንመጣ ያድርገን። ሉሉ ወንድማችንም እንግዲህ መልካም ነገርና ጥሩ ነገር ኤልሳም ተገኝታ እንግዲህ ያንተን ፈገግታ የምናይበት ቀን ቅርብ ያርግልን። ለምን ከባድ ነው ማለት ነው ቤተሰቦች። እና ኤልሳ እንደጠፋች እንግዲህ ተናግረዋል። ሄለን እና አቤል እንግዲህ ኤልሳ ለሽንቴ ብላ እንደወጣች ያው ጠፍታለች ነው ያለ። እንግዲህ በዛ ሰዓት እኔ ራሴ ስቻለሁ እንግዲህ ወይ እዛ ሰዓት እንዳያያቸውም ወይም ደግሞ እንዳያቅ ብሎ ይሆናል። እዛው እንግዲህ እሱም እንግዲህ የሆነ ነገር አድርጎት እዛው ወድቆ ነው የተገኘ እሱ ማለት ነው። እና በጣም ያሳዝናል አልሙኒየም ማለት ነው። እና ቤተሰቦቼ እኔ በጣም ኤልሳ አሳዘነችኝ። በዛ ላይ ደግሞ ወንድማችን ልዑል በጣም ነው ያሳዘነኝ። ለምን በጣም ተንከራቷል። በጣም ለእሷ ሲል ብዙ መስዋዕትነት እየከፈለ ነው፣ ለኤልሳ ሲል ማለት ነው። ለኤልሳ ሲል በእርግጥ እንኳን ለኤልሳ ለማያውቀው ሰው ለስንት ለእህት ለወንድሞቹም ብዙ መስዋዕትነት ከፍለዋል፣ እንኳን ለኤልሳ ማለት ነው። እና ያው ብዙ መስዋዕት ቢከፍልላትም አይቆጭም። ግን ቢሆንም አንዳንዴ የተመካከሩበት ነገር አይከፋም ቤተሰቦቼ ማለት ነው። እና ይህ ሁላ ኤልሳ የምትሄድበት ቦታ እንኳን ለነስር አይን ወይ ለሉል ብትናገር ይህ ሁላ መስዋዕትነት አይከፍልም ነበር። እሷም ይህ ሁላ መከራና በደል አይደርስባትም ነበር። እንግዲህ ድብደባው ላይ ደርሶባታል። እንግዲህ እጇ ሁላ አብጠዋል። በጣም እንግዲህ ሹፌሩ ተናግሯል ያለ ነገር ማለት ነው። እና ከዛ የበለጠም ደግሞ እንግዲህ መጨረሻው እንዴት እንደሚሆን ተገኝታ ደግሞ ጥሩ ነገር ምንሰማ ያደርገንና በእውነት በጣም ነው የሚከፋችሁ። በተለይ በተለይ ልዑል ወንድማችን በጣም ለፍተዋል። በጣም ለብዙ እህትና ወንድሞች ደክመዋል እና ብዙ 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 ውጣ ውረድ አሳልፈዋል እና የራሱ ህይወት ትቶ ለሰው ህይወት ነው የኖረ ማለት ነው። እና ባይሆን ኢንሻአላህ እንግዲህ በቅርቡ ጥሩ ነገርና መልካም ነገር የምንሰማ ያድርገን። እኛም ያው እንዳያችሁ ሁላችንም ተጨናንቀናል። ለምን እኔ እንጃ ምን ብዬ ልንገራችሁ ወላሂ ቤተሰቦቼ ማለት ነው። ልክ እንዴት ነው በቃ ሁሌ ያኔ እንደ ቤተሰብ እንደ ራሳችሁ፣ በዛ ላይ ደግሞ እነሱ የሚሰሩት ስራ በቃ በጣም ደስ የሚል ያኔ ትክክለኛ በቃ እውነተኛ ነገር ነው እነሱ ሚዲያቸው ላይ የሚያስተላልፉት የተበደለ የተቸገረ መከራና ግፍ የደረሰበት በቃ ምን ብዬ ነገራችሁና መልካም ነገርና ጥሩ ነገር ስለሚሰሩ እና አንድ ሁለት ሶስት ቀን ሲጠፉ ወይም ደግሞ የሆነ ነገር ላይ የሆነ ችግር ሲደርስባቸው እኛ ራሱ በጣም ነው ቅር የሚለን እና ከሚዲያ ራሱ ሲጠፉ በጣም ነው የሚያሳስበን። እና አሁን ልዑል ቆየት ብለዋል ማለት ነው። አሁን ወደ ስንት ቀኑ ሊሆነው ነው? በእርግጥ ያው እሱ ፍለጋ ላይ ነው አሁን እሷን የኤልሲ ፍለጋ ላይ ነው። እና እንግዲህ ያው ሁላችንም እንግዲህ በዱአን በጸሎት እናግዘው። ኤልሲ ተገኝታ እሱም ደስታው ተመልሶ አብሮ ሆኖ የሚመጡ እንግዲህ በቅርቡ ያድርግልን። እኛም በጣም ተጨናንቀናል ከምላችሁ በላይ ቤተሰቦቼ፣ ከምንም በላይ እኛም ተጨናንቀናል። ለምን ልዑል በጣም ከባድ ሰው ነው። በጣም በጣም መልካም ትሁት፣ እኔ እንጃ ለሰዎች ለራሱ ሳይሆን ለሰዎች የሚጨነቅ ለሰው የሚኖር ከሰዎች ጎን የሚሆን በቃ እንዳያችሁት በጣም የዋህና ሩህሩህ ነው ልዑል ማለት ማለት ነው። እና እስቲ በቅርቡ እንደው መልካም ነገር ያሰማን እላለሁ። እንደነገርኳችሁ ሁላችንም እንግዲህ በጸሎትና በዱዓ ያው እንግዲህ ጥሩ ነገር ይዞልን እንደሚመጣ እሱም እንግዲህ ፈገግታው የሚመለስ ኤልሳም ደግሞ ምንም ሳትሆን አግኝቷት አብሮ ሆኖ የምናያቸው ያድርገን፣ ቅርብ ያድርግልን። ይሄ ቀን ነው እኔ ናፈቀኝ ማለት ነውና እንግዲህ እናንተም ከመጥፎ ነገር ይጠብቃችሁ፣ ሰላማችሁ ያብዛልን። እንግዲህ like፣ share፣ subscribe እያረጋችሁ ለፉ። ዛሬ ይዤላችሁ የመጣው ይሄን ይመስል ነበረ። እንግዲህ ኤልሳ እንደጠፋች ካለችበት ቦታ ጠፍታለች ማለት ነው። ቤተሰቦቼ የጠፋች ማን ወሰዳት? ይሄ አይታወቅም። እንግዲህ መጨረሻው እንዴት እንደሆነ የምናየው ይሆናል። ቤተሰቦቼ ሰላማችሁ ይብዛልኝ።